በስመ አብ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን ቆሞስ አባ መዓዛ፣ አባቶች ካህናት፣ ወንድሞች ዲያቆናት፣ የእግዚአብሔር ቤተሰቦች እንደምን አደራችሁ? በቤቱ ለምስጋና ለቅዳሴ ለዝማሬ የሰበሰበን አምላካችን እግዚአብሔር የተመሰገነ ይሁን። እንግዲህ አንዳንድ ማሳሰቢያ ብሰጥ ደህና ይመስለኛል። አንደኛ የእግዚአብሔርን ቃል በምንነጋገርበት ጊዜ ሁላችንም በጸጥታ ልናዳምጥ ይገባል። ጸበልም ማደል ይሁን ሌሎች ሌሎች አገልግሎቶችም ቢሆኑ መሆን ያለበት ወንጌል ከመጀመሩ በፊት ነው መሆን ያለበት፣ አይደለም እንዴ? ስለዚህ አሁን የትምህርት ጊዜ እንጂ የአገልግሎት ጊዜ አይደለም። ሰው ደግሞ አገልግሎቱን ለመከታተል የሚችለው ሕሊናው ሲሰባሰብ ነው፣ አይደለም? ልጆቹም ሆኑ የተለያዩ ነገሮች በአካባቢያችን ውርውር የሚሉ ከሆነ ሕሊናችንን ይሰርቀዋል። እንዲሁም እናዳምጥ ብለን እንኳን ማዳመጥ አንችልም፣ አይደለም እንዴ? ስለዚህ ይሄንን ሰዓት የወንጌል ጊዜ ነውና ለእኔ ብቻ ሳይሆን ለሁላችንም ይሄ የወንጌል ጊዜ ነውና በተቻለ መጠን አቅም በፈቀደ ከራሳችንም ጋር እየታገልን ቢሆን ይሄንን ቃሉን በጽሞና እናዳምጥ። እግዚአብሔር መንፈስ ቅዱስ ለእኔም የምናገርበትን አንደበት ለእናንተም ደግሞ የምትሰሙበትን ልቡና ይስጠን። ቤትህን አስተካክል። ሁለተኛ ነገሥት ምዕራፍ 2 ምዕራፍ 20 ከቁጥር 1 እስከ 7። ቤትህን አስተካክል። እንግዲህ ይህን ነገር በግርድፉ ስናየው ቤትህን አስተካክል ከተባለ አንድ ሰው በዛ ቤት ውስጥ ምንድን ነው የሚታየው? ቤቱ ያልተስተካከለ፣ የተመሰቃቀለ፣ ያልጸዳ፣ በአጠቃላይ ደስ የሚያሰኝ ነው ማለት ነው፣ አይደለም? ቤትህን አስተካክል የሚለው አባባል ይሄን ነው በግርድፉ የሚያሳየን ማለት ነው። እንግዲህ መልእክቱን የላከው እግዚአብሔር ነው። የተላከው መልእክተኛው ታላቁ ነቢይ ኢሳይያስ ነው። መልእክቱ ደግሞ የሚደርሰው ንጉሱ ሕዝቅያስ ነው። እንግዲህ ታሪኩን በመጀመሪያ ደረጃ ላይ እናነበዋለን። ታሪኩን ጆሮአችሁን ሰጥታችሁኝ እንድታደምጡ አሳስባችኋለሁ። ምክንያቱም ታሪኩ ራሱ ሲተረክ የምንይዘው ነገር ብዙ ነገሮች አሉ፣ በሕሊናችንም በውስጣችንም ማለት ነው። በዚያ ወራት መጽሐፈ ነገሥት ካልዕ ምዕራፍ 20 ከቁጥር 1 እስከ 7። በዚያ ወራት ሕዝቅያስ እስከ ሞት ድረስ ታመመ። ነቢዩ የአሞጽ ልጅም ኢሳይያስ ወደ እርሱ መጥቶ እግዚአብሔር እንዲህ ይላል፣ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል አለው። ፊቱንም ወደ ግድግዳው መልሶ እንዲህ ሲል ወደ እግዚአብሔር ጸለየ። አቤቱ በፊትህ በእውነትና በፍጹም ልብ እንደሄድሁ ደስም የሚያሰኝህን እንዳደረግሁ ታስብ ዘንድ እለምንሃለሁ። ሕዝቅያስም እጅግ አድርጎ አለቀሰ። ኢሳይያስም ወደ መካከለኛው ከተማ አደባባይ ሳይደርስ የእግዚአብሔር ቃል እንዲህ ሲል መጣለት። ተመልሰህ የሕዝቤን አለቃ ሕዝቅያስን እንዲህ በለው፣ የአባትህ የዳዊት አምላክ እግዚአብሔር እንዲህ ይላል፣ ጸሎትህን ሰምቻለሁ፣ እንባህንም አይቻለሁ። እነሆ እፈውስሃለሁ። በሦስተኛውም ቀን ወደ እግዚአብሔር ቤት ትወጣለህ። በዕድሜህም ላይ 15 ዓመት እጨምራለሁ። አንተና ይህችን ከተማ ከአሦር ንጉሥ እጅ እታደጋለሁ። ስለ እኔም ስለ ባሪያዬ ስለ ዳዊት ይህችን ከተማ እጋርዳታለሁ። ኢሳይያስም የበለስ ጥፍጥፍ አምጡልኝ አለ። አምጥተው በእባጩ ላይ አደረጉት፣ እርሱም ተፈወሰ ይለናል። እንግዲህ ይህንን ታሪክ እንዲሁ እንደው በወፍ በረር በምናይበት ጊዜ እግዚአብሔር መልእክት ልኳል። የላከው ኢሳይያስን ነው። ያው መልእክቱ የደረሰው ሕዝቅያስ ነው። ሕዝቅያስ በጽኑ ታሞ ነበረ። ቃሉ የሚለው ምንድን ነው? ትሞታለህ እንጂ አትድንም የሚል ነው። ቤትህን አስተካክል ነው የሚለው። በዚህን ጊዜ ሕዝቅያስ ወደ ግድግዳ ፊቱን አድርጎ ጸለየ፣ አለቀሰ ይላል። ያ መልእክተኛ ወዲያውኑ ከዛ ከከተማ ሳይሄድ እግዚአብሔር መልሶ ለቅሶውን ጸሎቱን ሰምቻለሁ ብሎ እግዚአብሔር እንደፈወሰው በመጨረሻም ደግሞ 15 ዓመት እንደጨመረለት እናያለን። እንግዲህ ቤትን አስተካክል ሲል መጀመሪያ ስለ ቤቱ በደንብ መረዳት ይገባናል። ቤትህን አስተካክል፣ ቤትህን ምራ ያለው የቤቱ ባለቤት ነው። ሁላችንም ብንሆን የደከምንበት፣ የወጣንበት፣ የወረድንበት ነገር አላግባብ ሲበላሽ ያሳዝነናል፣ እናዝናለን፣ አልፎ ተርፎም እንቆጣለን። የእኛ ነው የምንለው መኪናችንን ሰው ቢሰብርብን፣ ቢጭርብን፣ የቤታችን መስኮት ቢሰበር፣ በሩ ቢሰባበር፣ በአጠቃላይ የእኛ ነው ያልነው የደከምንበት ነገር ሲሰበር እንነጫነጫለን። በአጠቃላይ አነጋገር የምንችለውን ነገር ሁሉ እናደርጋለን። ለምንድን ነው ይሄ የሆነው? ስለደከምንበት፣ ስለሰራ ነው። ስለዛ ነገር ይጨንቀናል። እግዚአብሔርም አምላክ እኛን ስለሰራን ስላዘጋጀን አገልግሎት መስጠትም ያለብን ያ ቤት አገልግሎት መስጠት ያለበት ለማን ነው? ለእግዚአብሔር ነው። አሰራራችን የቤቱ አሰራር ምን እንደሚመስል እናያለን። በመጽሐፈ ኢዮብ ምዕራፍ 10 ቁጥር 8 ላይ እጆችህ ፈጠሩኝ ሰሩኝም፣ በ66ቱ ደግሞ እጆችህ ለወሰችኝ ሰራችኝም ይላል። እንግዲህ እዚህ ላይ እንደምናየው የመጀመሪያው እጆችህ ፈጠሩኝ ሰሩኝም ወይም እጆችህ ሰሩኝ አበጃጁኝም መልካም ነው እንደው ለስራ ከሆነ። ይሄኛው ግን እጅህ ለወሰችኝ ሰራችኝም ነው። ዞሮ ዞሮ ሁሉንም ስናያቸው የሚለወስ ነገር ከጭቃ ከአፈር እንደሚሰራ ወይም ከዱቄት እንዲህ ከመሳሰለ ነገር ነው አይደለም የሚለወሰው። ይሄንን ነው በዚህ ቋንቋ ነው የገለጸው። ስለዚህ ለወሰችኝ፣ እጅህ ለወሰችኝ ሰራችኝም። እንግዲህ እዚህ ላይ ከአንድ ነገር እንደተለወሰ እንደተሰራ ያሳየናል። በዚህ በዘፍጥረት ምዕራፍ 2:7 ላይ ደግሞ እግዚአብሔር አምላክን ሰውን ከምድር አፈር አበጀው በአፍንጫውም የሕይወትን እስትንፋስ እፍ አለበት ይለናል። እንግዲህ ቤቱ የተገነባው እንደዚህ ነው። መጀመሪያ እጆች ሰሩኝ ፈጠሩኝ ሰሩኝም። ከዛ ደግሞ እግዚአብሔር አምላክ ሰውን ከምድር አፈር አበጀው። መጀመሪያ ከዛ ከሸክላው ለውሶ ሰራው። በመጨረሻውም በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይለናል። እንግዲህ በተለይም ከእግዚአብሔር ጋር የምንመሳሰልበት ወይም እግዚአብሔር እኛን ይመስላል የሚባልበት በነፍስ ባህሪ ነው። እቺ ሕያውነት፣ ለባዊነት፣ ነባቢነት ትባላለች። የነፍስ ባህሪ ለባዊነት ማለት ልብ የምናደርግ የምናስተውል ማለት ነው። ነባቢት ማለት ተናጋሪ ማለት ነው። ሕያዊት ማለት ደግሞ ሕያው ነው። ሰው አንዴ ከተፈጠረ ሰውና መላእክት ሕያዋን ናቸው። እግዚአብሔር በባህሪው ሕያው ነው። ሰውና መላእክት ግን አንዴ ከተፈጠሩ በኋላ ሕያዋን ናቸው፣ የሚጠፉ ነገር አይደሉም። በአጠቃላይ እንስሳ አራዊቱ ሁሉ ደመነፍሶች ናቸው፣ እዚሁ ተፈጥረው እዚሁ ይቀራሉ። ነገር ግን ሰውና መላእክት ሕያዋን ናቸው። ሌላ ቀርቶ እኛ ኃጢአትም ሰርተን ቢፈረድብንም እንኳን ያን ፍርድ ይዘን እንኖራለን እንጂ አንጠፋም። መልካም የሰሩ ለሕይወት ትንሣኤ፣ ክፉ የሰሩ ደግሞ ለፍርድ ትንሣኤ ይነሳሉ ነው የሚለው እንጂ አንጠፋም ማለት ነው። ለምን? እግዚአብሔር አምላክ በአፍንጫችን የሕይወትን እስትንፋስ ስለሰጠን፣ እቺ ከእግዚአብሔር ያገኘናት ሕይወት ጥበብን የተሞላች፣ እውቀትን የተሞላች፣ ሚዛንን የተሞላች፣ ማስተዋልን የተሞላች ናት። ስለዚህ እግዚአብሔር እንዲህ አድርጎ ነው የሰራን። ስለዚህ እግዚአብሔር በዚህ መልኩ ስለሰራን ስላዘጋጀን ማንኛውም እኮ ለተሰራበት ወይም ደግሞ ለተመረጠው አገልግሎት ሲያገለግል ነው መልካም የሚሆነው። ጌታችን ኢየሱስ ክርስቶስ በዚህ በዮሐንስ ወንጌል ምዕራፍ 2 ላይ እንደምናየው በቤቱ ውስጥ በዛ በጸሎት ቤት ውስጥ ቤቱን የንግድ መናኸሪያ ስላደረጉት ምን አለ ጌታ ሲናገር፣ ቤቴ የጸሎት ቤት ይባላል፣ እናንተ ግን የሌቦች ዋሻ የወንበዴዎች መሸሻ አደረጋችሁት ብሎ ከቤቱ እንዳወጣቸው እናያለን ማለት እንረዳለን ማለት ነው። ይሄ የሆነው ለምንድን ነው? እንደ በግርድፉ ስናየው ያ ቤት የጸሎት ቤት ነው አይደለም እንዴ? በዛ በጸሎት ቤት ምንድን ነው መቅረብ ያለበት? ጸሎት፣ ምስጋና፣ አምልኮት አይደለም እንዴ? ያ የንግድ ቦታ አይደለም። ስለዚህ ጌታችን ኢየሱስ ክርስቶስ እንደውም ጅራፍ አበጅቶ አስወጣቸው ነው የሚለን። እና እንግዲህ እኛም የእግዚአብሔር ቤት ነንና ቤቱ ለሚገባው ተግባር መዋል ይገባዋል። አሁን ሕዝቅያስን አስተካክል ያለው ምክንያት ዝም ብሎ አይደለም። ቤት ብሎ ሲጠራው ያ ቤት ከአፈርና ከጭቃ የተሰራውን ወይም ከሲሚንቶና ከድንጋይ የተሰራውን አይደለም እየተናገረ ያለው እግዚአብሔር። እግዚአብሔር ለዛ ኢምንቱ ነው፣ ምንም አይደለም። እግዚአብሔር ከዛ ጋር ምንም አያገናኘውም። እግዚአብሔር ሊናገር የፈለገው የእኛን ነው፣ ውስጣችንን ነው ሊናገረን የፈለገው። ጌታችን ኢየሱስ ክርስቶስ በዚህ በዮሐንስ ወንጌል ምዕራፍ 14 ቁጥር 23 ላይ የእግዚአብሔር ቤት ነንና እንግዲህ እግዚአብሔር በአግባቡ ቤቱ ቤት ሆኖ ከተገኘ እግዚአብሔር ወደ እኛ ጋር መጥቶ እንደሚያድርብን ቅዱስ ቃሉ ይናገራል። የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን ይላል። እንግዲህ እግዚአብሔር በእኛ ውስጥ የሚያድረው፣ በቤት ውስጥ የሚያድረው ምን ሲሆን ነው በምንልበት ጊዜ የሚወደኝ ቢኖር ቃሌን ይጠብቃል። እንግዲህ እግዚአብሔር ወደ እኛ ጋር የሚመጣበት ዋናው መንገድ እኛ ቃሉን ከጠበቅን፣ የሰራን ቤቱ ነንና መልካም ቤት ሆነን ከተገኘን፣ በውስጣችን እንደዚህ አስተካክል እንደተባለው ሁሉ ንጹሕ የሆነ የተስተካከለ መልካም ከሆነ እግዚአብሔር ይመጣል፣ በእኛ ላይ ያድራል፣ ቤቱ ነውና። ነገር ግን እኛ ለቤቱ ተገቢ ካልሆን ግን ልክ እንደ ኢሳይያስን እንደላከው ሁሉ ቤትህን አስተካክል፣ ቤታችሁን አስተካክሉ ይላል እግዚአብሔር። በሌላ መልኩም በተለይ በሐዲስ ኪዳን ክርስቲያኖች ምሳሌያቸው ወይም ደግሞ የተመሰሉት በቤተ መቅደስ፣ በዚህ በቤተ መቅደስ አምልኮት በምንፈጽምበት ልዩ የእግዚአብሔር ክብር መገለጫ በሆነው ቤት በዚህ ነው የተሰየሙት ወይም በዚህ ነው የተመሰሉት። የሚገርም ነገር ነው። እና በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል፣ የእግዚአብሔር ቤተ መቅደስ ነውና ያውም እናንተ ናችሁ ይላል። እንግዲህ ክብራችንን በምናይበት ጊዜ የእግዚአብሔር ቤተ መቅደስ እንደሆናችሁ፣ የእግዚአብሔር ቤተ መቅደስ እንደምናየው ሰውና እግዚአብሔር የሚገናኙበት፣ መስዋዕት የሚቀርብበት፣ አምልኮት የሚቀርብበት፣ ዝማሬ የሚቀርብበት፣ ሰውና መላእክትም ቅዱስ ቅዱስ ብለው የሚያመሰግኑት ልዩ የጸሎት ቦታ ነው። ይሄ እኮ እየተናገረ ያለው ምንድን ነው? እናንተ ራሳችሁ የእግዚአብሔር ቤተ መቅደስ ናችሁ። ስለዚህ ቤተ መቅደስ ከሆናችሁ ደግሞ ቤተ መቅደስ ሆናችሁ ተገኙ ነው መልእክቱ፣ ይሄ ነው። በቤተ መቅደስ ተሰይማችኋልና ምንድን ነው ታላቁ እስክንድር ነው መሰለኝና በጣም ጠንካራ በጣም ተዋጊ ነበረና ከዛ ደግሞ የእሱን ስም የያዘ አንድ ፈሪ ወታደር ያገኛል። ከዛ በኋላ ያንን ፈሪ ወታደር በሆነ በኋላ ሲደነግጥ አይቶ እንዴ ወይም ስሜን ተው፣ እንግዲህ ተቸግሮ ማለት ነው እንግዲህ እና ወይም ፍርሃቱን አስቀር ወይም ስሜን ተው፣ ወይም ፍርሃቱን ተው ወይም ስሜን አስቀር፣ ወይም ስሜን መልስ ወይም ፍርሃትን አስወግድ አለው። ለምን እስክንድር ታላቅ እስክንድር the Great ነው አይደል የሚባለው? እና በጣም ዓለምን ያንቀጠቀጠ ትልቅ ጀግና ነው። የእሱን ስም የያዘ ደግሞ እጅግ ፈሪና እጅግ የሚርበተበት ነው። ስለዚህ ሁለቱ ነገሮች አይገናኙም። ስለዚህ የምትፈራ ከሆነ ስሜን ተው፣ በቃ የጀግና ሰው ስም ይዘህ በፈሪነት ልትታይ አይገባህም ብሎ እንዳለው እናያለን። እኛም የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲያድርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔርን ቤተ መቅደስ ማፍረስ ማለት ምን ማለት ነው? አንደኛው ሰውን መግደል ራሱን ችሎ የእግዚአብሔርን ቤተ መቅደስ ማፍረስ ነው። በሌላ መልኩ ደግሞ ይሄ የታነጽንበትን ቤተ መቅደስ የኃጢአት ማደሪያ ማድረግ ማለት ማፍረስ ማለት ነው፣ አይደለም እንዴ? አሁን እኮ ራሱን ችሎ ቤትን አስተካክል የተባለው ምን አድርጎ ነው? ቤቱን ለተገቢ ሁኔታ ስላላዋለው፣ አዎ፣ ቤተ መቅደስነቱን ስለተወ፣ የእግዚአብሔር ማደሪያ ስላልሆነ ነው። ይሄን ነው እግዚአብሔር የተናገረው። ላልተፈጠረ ወይም ደግሞ ላልሰራን ማደሪያ ከሆን እግዚአብሔር ቀናተኛ አምላክ ነው። በዚህ በሉቃስ ወንጌል ምዕራፍ 11 ከቁጥር 24 እስከ 26 በምናይበት ጊዜ ምን ይለናል? እርኩስ መንፈስ ከሰው በወጣ ጊዜ እረፍትን እየፈለገ ውሃ በሌለበት ቦታ ያልፋል። ባያገኘውም ወደ ወጣሁበት ቤቴ እመለሳለሁ ይላል። ሲመጣም ተጠርጎ አጊጦ ያገኘዋል። ከዚያም ወዲህ ይሄድና ከእርሱ የከፉትን ሌሎች ሰባት አጋንንትን ከእርሱ ጋር ይይዛል። ገብተውም በዚያ ይኖራሉ። ለዚያ ሰውም ከፊተኛው ይልቅ የኋለኛው ይብስበታል ይላል። አሁን እዚህ ላይ ዋናው ነገር ያመጣሁት እርኩስ መንፈስ ከሰው ወጣ ጊዜ እረፍትን እየፈለገ ውሃ በሌለበት ቦታ ያልፋል፣ ባያገኘውም ወደ ወጣሁበት ቤቴ እመለሳለሁ ይላል ማለት ነው። አሁን እኛ በመሰረቱ የሰራን እግዚአብሔር ነው። የሰይጣን ማደሪያዎች ግን አይደለንም። ወደን ፈቅደን ግን ምን ሆነናል ማለት ነው? የሰይጣን ማደሪያ ሆነናል ማለት ነው። ስለዚህ ያ ሰይጣንም እንግዲህ በጸሎት አማካኝነት፣ በጾም አማካኝነት፣ በአምልኮታችን ያ የያዘን ሰይጣን ወጣ። ከወጣ በኋላ ሲዞር ቆየና ማረፊያ አጣ። ከዚህ በኋላ ምን አለ? እስቲ ወደ ወጣሁበት ቤቴ ልመለስ አለ ይላል። ቤቴ ብሎ ነው፣ ተመልከቱ። ቤቴ ማለት ነው። ከዛ በኋላ ሲመጣ ያ ቤት አጊጦ አምሮ ደምቆ አገኘዋል። ያ ማለት ምን ማለት ነው? በፊት ስመ እግዚአብሔር ይጠራ የነበረ፣ ይጾም የነበረ፣ ይጸልይ የነበረ ነገረ ዓለሙን ትቶ ምን ሆኗል? እሱ ሌላ ነገር ውስጥ ገብቷል ማለት ነው። ስለዚህ ይሄንን ቤት ብቻ ልጠቀምበት አይገባም ብሎ ከሱ የባሱ ሰባት አጋንንትን ይዞ መጣ። ለዚያ ሰው አለ ከበፊቱ ከኋለኛው ይልቅ ከፊተኛው ይልቅ የኋለኛው ይብሳል ይላል። እውነትም ነው። እንኳን ሰባት አጋንንት ይቅርና አንድ አጋንንት እንኳን የሚያሰራው ስራና በአጠቃላይ ያው ሰባት ማለት እኮ ሰባት ኃጢአት ማለት ነው። ሰባት ኃጢአት የሚያሰራ አጋንንት ማለት ነው። ተመልከቱ። አንዱ ራሱ የሚያሰራው ብዙ ነው። እንደገና ደግሞ ሰባት፣ ሁለተኛ ደግሞ እንዲህ አይነቱን ለማውጣትም ደግሞ በጸሎትም አማካኝነት ለማውጣት እጅግ ከባድ ነው። ሰውየው ካልጸና በስተቀር፣ በእምነት ካልጸና በስተቀር፣ እንደው ሕይወቱን በቤተ እግዚአብሔር ካላደረገ በስተቀር፣ የእግዚአብሔር መንፈስ ያለ ሰውም ካልረዳው በስተቀር ይሄ ሰው ሊድን አይችልም። ምክንያቱም ቃሉ እንደሚናገረው ከእርሱ የመጡ ሰባት ሰባት የከፉ አጋንንትን አመጣ አለ። ይሄ ሊሆን የቻለው ለምንድን ነው ብለን በምንልበት ጊዜ ሰው ላልተሰራበት፣ ሰው ቤቱ ላልሆነ አገልግሎት በመስጠቱ ነው። ስለዚህ እግዚአብሔር አምላክ ሕዝቅያስን ቤትህን አስተካክል አለው። ሕዝቅያስን የተባለበት ዋናው ምክንያቱ ምንድን ነው ብለን በምንልበት ጊዜ እግዚአብሔር አለ ምክንያት ብዙውን ጊዜ ሰውንም አይገስጽም፣ ሰውንም አይቀጣም። እንደተናገረው እግዚአብሔር እንደሚለው ትሞታለህ እንጂ አትድንም፣ በሕይወትም አትኖርም ነው ያለው። ለምንድን ነው ይሄን ያለው? ይሄንን በመጽሐፈ ዜና ካልዕ ምዕራፍ 32 ቁጥር 24 በምናይበት ጊዜ በዛ ወራት ሕዝቅያስ እስኪሞት ድረስ ታመመ፣ ወደ እግዚአብሔርም ጸለየ፣ እርሱም ተናገረው፣ ምልክትም ሰጠው። ሕዝቅያስ ግን እንደተቀበለው ቸርነት መጠን አላደረገም፣ ልቡም ኮራ ይለናል። እንግዲህ የወደቀበት ነገር እሱ ይሄ ነው። በመሰረቱ እግዚአብሔር እንደሰጠው ቸርነት መጠን አላደረገም። እንደምናየው በዚህ ዓለም ላይ የኛ የምንለው ነገር ምንም ነገር የለም። ሁሉንም ወርቁንም ብሩንም ሌላውንም ሀብት ንብረቱንም ያገኘነው ከእግዚአብሔር ነው። እኛ ከእናታችን ማህፀን ስንወለድ ራቁታችንን ተወልደናል፣ ስንሄድም ራቁታችንን እንሄዳለን። ስለዚህ በዚህ ምድር ላይ ያገኘነውን እግዚአብሔር በቸርነቱ ያበዛልንን እግዚአብሔር በቸርነቱ የሰራልንን ስራ ደግሞ እኛም ደግሞ ሌሎች ማድረግ ይገባናል። እግዚአብሔር ያነገሰው ሕዝብን ይመግብ ዘንድ፣ ሕዝብን ይመራ ዘንድ፣ ሕዝብን ያስተዳድር ዘንድ ነው። እንዳደረግኩልህ ቸርነት አላደረክም ነው የሚለው። ኃላፊነትህን ምንድን ነው አልተወጣህም ነው። እንደገና ደግሞ ልቡም ኮራ ይለናል። በመሰረቱ ኩራት የምንድን ነው? የእግዚአብሔር ወይስ የሰይጣን? ይሄ ነው ትልቁ ነገር። ተመልከቱ። ሰው የሚወድቀው በዚህ ነው። እርግጥ ነው ሕዝቅያስ ሕይወቱን ታሪኩን በምናይበት ጊዜ በእስራኤል ከነበሩት ነገስታት ይልቅ ለእግዚአብሔር ክብር የቆመ፣ እግዚአብሔርን ያከበረ፣ ከሱ በፊት የነበሩ ነገስታት ያዘጋጇቸውን ጣዖታት ሁሉ የሰባበረ፣ እውነትም በእግዚአብሔር ፊት በቅን የሄደ ነበረ። እንግዲህ ሰውነት አይቀርምና እንደምታዩት ፍጻሜው ሲያምር ነው የማንኛውም። እንደምታውቁት ዳዊትም በእግዚአብሔር ዘንድ የተመረጠ እንደ ልቤ ሆኜ አገኘሁት ያለው ዳዊትም እንኳን በኃጢአት በበደል ወድቋል። ይሄም እግዚአብሔር በሰጠው ቸርነት መጠን እግዚአብሔር በዋለለት ውለታ መጠን አላደረገም። እግዚአብሔር ለእኔ አድርጉልኝ እኮ አይደለም የሚለው፣ እርስ በርሳችሁ ርኅራኄ አድርጉ፣ እርስ በርሳችሁ ፍቅር አድርጉ፣ እርስ በርሳችሁ ተሳሰቡ ነው እግዚአብሔር የሚለው። ሌላ ነገር አይደለም። የእግዚአብሔር መልእክቱ ይሄ ነው። ከዚህ ውጭ አይደለም። ለእግዚአብሔር የምናደርግለት ምንም ነገር የለም፣ ሁሉ የእርሱ ነውና ማለት ነው። ነገር ግን እኛ እግዚአብሔር መሆናችን የሚታወቀው በምናደርገው ቸርነት፣ በተለይ በክርስትና የሚገለጸው በፍቅር ነው። ያ ፍቅር ደግሞ በማድረግ በመሆን ነው። ጌታችን ኢየሱስ ክርስቶስ እኮ አፈቀረን ወይም ክርስቶስ ፍቅር ነው፣ እግዚአብሔር ፍቅር ነው ስንል እኮ ከሰማየ ሰማያት ወርዶ ሰው መሆን የሌለበት አምላክ ሰው ሆኖ ነው ፍቅሩን የገለጸው። ተመልከቱ። ይሄ ነው እንግዲህ ፍቅር መገለጫው በምንድን ነው በምንልበት ጊዜ ከአእምሮ በላይ የሆነ ነገር ነው የሰራልን እግዚአብሔር ለእኛ ማለት ነው። ስለዚህ ፍቅር የሚገለጸው እኛም ለወዳጆቻችን እኮ ፍቅራችንን የምንገልጽበት ብዙ መንገድ አለ። የምንወደውን ሰው የምንወደውን ነገር አዘጋጅተን እና በቤቴ ተጋበዝልኝ፣ ተስተናገድልኝ፣ የምንወደውንም ስጦታ ሁሉ እንሰጣለን። እንደውም ለምንወደው እኮ ለምንወደው በተለይም እንግዲህ እኔ ቄስ ነኝና ባፈቀርንበት ወራት ምናልባት ሀብቱ ንብረቱ ካልወሰነን በስተቀር ሰጥተን እናባራለን? አናባራም አይደለም። የምንችለውን ሁሉ ለምንወደው ወይም ለምንወዳት እንሰጣለን አይደለም እንዴ? በፍቅር ወራት ነው የምላችሁ። የእርጅናውን ተዉት እንግዲህ።
ያን አይደለም፣ ያንኛውን አይደለም። አበድኩልሽ ከነፍኩልሽ በሚባልበት ዘመን ማለት ነው አይደለም። እና በዛን ጊዜ እሱም ለሷ፣ እሷም እሱም ለሱ፣ እሱም ለሷ የሚያደርጉት ነገር ሁሉ አቅም ስለሚወስናቸው እንጂ አድርገው አይጠግቡም። ፍቅር ነዋ። ፍቅር እንደዚህ ነው የሚገለጸው፣ በድርጊት በተግባር በመሆን ነው። ስለዚህ በመጽሐፍ ላይም ሲነገር የኔ ደቀ መዛሙርት መሆናችሁ የሚታወቀው በፍቅራችሁ ነው፣ መልካም ነገር በማድረጋችሁ ነው። ይልቁንም ክርስቲያኖች በጣም ልናስብበት የሚገባው እኛ እኮ አፍቅሩ የተባልነው ወዳጆቻችንን አይደለም። ማንን ነው አፍቅሩ የተባልነው? ጠላቶቻችን ነው። ዛሬ እንኳን ጠላት ልናፈቅር ወንድሞቻችንን ኦሮሞ ነህ፣ አማራ ነህ፣ ትግሬ ነህ፣ ሽናሻ ነህ እያልን እርስ በርሳችን ልንባላ ነው፣ ልንባላ ተያይዘናል አይደለም? መጽሐፉ የሚለው ግን ምንድን ነው? ጠላትህን፣ ጠላት እኮ ማለት በእምነት የማይመስሉንን ከኛ እምነት ውጪ የሆኑትን ሰዎች ነው ማፍቀር ያለብን። ዋጋም የሚያስከፍለው ያ ነው አይደለም? ጠላትን መውደድ አይደለም ዋጋ የሚያስከፍለው። የምትወዱት ወዳጃችሁማ ምን እኮ ገና ስታዩት ፊታችሁ ይበራል አይደለም? ያ ፊታችሁ የሚከሰከስበት ዓይናችሁ ደም የሚለብሰውን ያንን ነው አፍቅሩ የተባልነው። ለምን? ለዋጋ። ተመልከቱ፣ ለዋጋ። እኛ ግን ተመልከቱት፣ ክርስትናችን በጣም ሊመረመር ይገባዋል። ክርስቲያን እግዚአብሔር የሰራውን ሕንፃ እግዚአብሔርን አይጠላም፣ ሌላ መንፈስ ካላደረበት በስተቀር። መንፈሳችን አሁን መልእክቱ ቅድም እንደተባለ መልእክቱ እኮ ቤትህን አስተካክል ሲል እያንዳንዳችን ውስጥ ያለ በጣም መጥፎ ነገር አለ። ይሄንን ቤት ያበላሸ፣ ይሄንን ነው ማየት ያለብን። ነጥቡ መልእክቱ ይሄ ነው። እኔ ዘረኝነት አለኝ ወይ ብለን ልናይ ይገባናል። ሰውን እጠላለሁ ወይ? እግዚአብሔር የፈጠረውን በመሰረቱ ያ የሚጠላው ሰው ወደዚህ ዓለም ልምጣ ብሎ በፈቃዱ ነው እንዴ የመጣው? ነው ወይ? መልሱ እንጂ። በፈቃዱ ነው የመጣው? ኦሮሞም በሉት፣ አማራም በሉት፣ ትግሬም በሉት፣ ወላይታም በሉት በፈቃዱ ነው እንዴ ወደዚህ ዓለም የመጣው? ታዲያ በፈቃዱ ባልመጣበት ሳይመርጥ በመጣበት እንዴት እንጠላዋለን? ይሄ እኮ የአእምሮ መታወር ነው። በጣምም የሚያሳዝን ነው። ስለዚህ ቤታችንን ልናጸዳ ሁላችንም እውነት ለመነጋገር ቤታችንን ልናጸዳ አገራችንን ልናጸዳ ይገባናል። ይሄ ነው መልእክቱ። አዎ፣ ቤትህን አስተካክል ማለት ይሄ ማለት ነው። ውስጥህን አስተካክል፣ ከእግዚአብሔር ጋር የማይሄድ ህይወትህን አውጥተህ ጣል፣ ለአንተ አይረባህም ነው። ስለዚህ ሀገራችን በተለይ በተለይ የሚያሳዝነው ወርቅ ላበደረ ጠጠር። ዶክተር አብይ እንደምታውቁት በተለያየ ነገር አዝናችሁ ተክዛችሁ ከሀገራችሁ ወጥታችኋል፣ ተባራችኋል፣ ባይተዋርነት ተሰምቷችኋል። ኑ ግቡ፣ አብረን እንኑር፣ አብረን እንስራ አይደለም ያለው? ታዲያ ሰው እንደዚህ ተለምኖ መጥቶ መስራት ያለበት ስራ ማጥፋት ወይስ ማልማት? እስቲ እንደው እናንተ ራሳችሁ እንደው እዩት። ማልማት ነው ማጥፋት? ይችን ሀገር ስንት ጊዜ ስናፍቋት ነበር። 40ና 30 ዓመት እዛች ሀገር ውስጥ ሳይገቡ ኑ ግድ የለም። እንግዲህ የእግዚአብሔርም ጥሪ እኮ ነው አይደለም? የሰው ብቻ እንዳይመስላችሁ። እግዚአብሔር ሲጠራ ይሄ ነው። መልካምን ሰው አስነስቶ ወደ መልካም ቦታ የሚመራ ይህን አይነት መሪ ሰጠ። ሰዎች ግን ወርቅ ላበደረ ጠጠር የሚሰሩትን ነገር ስናይ የሚያሳዝን ነው። እግዚአብሔር ይፈርዳል። እግዚአብሔር ይፈርዳል በማንኛውም መልኩ። ምክንያቱም ማንም ሰው የዘራውን ይላል መጽሐፉ፣ ምን ይላል? ያጭዳል። ምንም ጥያቄ የለውም። ያጭዳል። ምንም ጥያቄ የለውም። አዎ፣ በጎ ተሰርቶለት በጎ መስራት ካልቻለ፣ በጎ መሆን ካልቻለ፣ ይልቅንም ደግሞ በእርጅና ዕድሜው ሰውን በመምከሪያ ዘመኑ፣ ሰውን በማስታረቂያ ዘመኑ ነገር እየጎነጎነ አገር የሚያምስ ከሆነ እግዚአብሔር ይፈርዳል። አዎ። እና ለመሆኑ እኛ እንደው ለመሆኑስ እንደው በምን እንደው ግርም ይለኛል እኮ ለራሴ ሳየው ከጫካ የመጣ ፍልስፍና ተመልከቱት፣ ብርሃኑን አጨለመው፣ በቃ ኩራዙን አጠፋው። ይሄ እኮ ነው ትልቁ ነገር። ቤተ እምነቱም ጠንክሮ ስለዚህ ጉዳይ ሊያስተምር ይገባ ነበር። ሰው የመጣው ከአዳምና ከሔዋን ነው አይደለም? ከዚህ ውጭ ነው። በዲኤንኤውም ደግሞ በሳይንሱም ስናይ የሰው ዘር አንድ ነው። ልዩነት አለው? የለውም። ይሄንን ነው የሚያስቀምጠው። ተመልከቱት።
ባለፈው አንድ ጊዜ ህንድ ውስጥ አንድ ሴት አላግባብ ብዙ ሰዎች ሆነው ደፍረዋት ነበር። ዓለም ነው የተንጫጫው። ለምንድን ነው ዓለም የተንጫጫው? ህንዳዊ ስለሆነ ነው? ስለምንድን ነው የጮኸው ማለት ነው? እኛ ብንሆን ግን ኦሮሞ ነውና ተዉት እንላለን አይደለም? እንላለን አይደለም እንዴ? አማራ ነውና ተዉት፣ ወላይታ ነውና ተዉት፣ ከምባታ ነውና ተዉት። ይሄ መጥፎ በሽታ ነው፣ ሊስተካከል የሚገባው ነው። አዎ፣ እግዚአብሔር ቤትህን አስተካክል ሲል ሌላ ነገር አይደለም። በውስጣችን ያለውን ትቢቱን፣ ሕዝቅያስ የተባለው ምንድን ነው? ትቢቱን እግዚአብሔር መልካም አድርጎለት መልካም ባለማድረጉ ነው። በቃ። ስለዚህ እንግዲህ እግዚአብሔር ሁሉንም እድሉንም ጊዜውንም ይሰጠናል። ለእያንዳንዳችን እግዚአብሔር በዚህ በወንጌሉ በዚህ በመጽሐፉ መልእክቱን አስተላልፏል። በውስጣችን ያለ ያልተስተካከለ ምንድን ነው ብለን ልንመረምር ይገባል። የሚገርመው እኮ እግዚአብሔር ምንድን ነው ያለው? ዕቃዬን ወይም ደግሞ ቤቴን አስረክበኝ ነው እኮ ያለው አይደለም ያለው? ሕዝቅያስን እኮ ቤቴን አስረክበኝ ነው አይደል? ትሞታለህ፣ ትፈርሳለህ ማለት ምን ማለት ነው? ቤቴን አስረክበኝ፣ በቃ አንተ እንደሰራሁ መጠን ቤት ሆነህ ልትገኝ አልቻልክም። ስለዚህ ቤቴን አስረክበኝ ነው እያለ ያለው እግዚአብሔር። ለምን ያልተስተካከለ ሕይወት ስላለህ አለ። በዚህን ጊዜ ወደ ግድግዳ ዞሮ አለቀሰ፣ አነባ ይለናል። ትልቅ ነገር ነው። ይሄም ትልቅ ነገር ነው። ይሄንንም እድል እኮ እግዚአብሔር ለሰጠው ነው አይደለም? ይሄን እድል ሳያገኝም የሚሄድ ሰው አለ። ይሄንንም ተመልከት፣ ራስህን አስተካክል፣ ራስህን አንጻ፣ ለንስሐ ብቃ ብሎ መልእክት መላክ ይሄ እድል ነው። ብዙዎች ይህን ሳያገኙ ድንገት መኪናቸው ላይ ቁጭ እንዳሉ ያሸልባሉ አይደለም? ንብረቴ ሀብቴ እንኳን እዚህ ቦታ ላይ አለ ሳይሉ ማለት ነው። እግዚአብሔር ለወደደው ግን እንዲህ መልእክት ይልካል፣ እንዲህ መልእክት ያስተላልፋል። ዛሬም እግዚአብሔር በእያንዳንዳችን ውስጥ መልእክቱን አስተላልፏል። ምንድን ነው ያላስተካከልኩት? በእግዚአብሔር ቤት ውስጥ የቀረኝ ነገር ምንድን ነው? የንስሐ ሕይወቴ ምንድን ነው ብለን ራሳችንን ልንመረምር ይገባል። ይሄ ነው ሌላ መልእክቱ፣ ይሄ ነው ዋናው ነገር፣ ይሄ ነው። ሕዝቅያስ ይሄንን ሲሰማ ምንም ምንም ያለው ነገር የለም። ፊቱን ወደ ግድግዳ አዘነበለና ምን አለ ይለናል? አለቀሰ፣ አነባ። ጌታ ሆይ አለ ሲናገርም እጅግም አድርጎ አለቀሰ። ኢሳይያስም ወደ መካከል አቤቱ በፊትህ በእውነትና በፍጹም ልብ እንደሄድሁ ደስ የሚያሰኘንም እንዳደረግሁ ታስብ ዘንድ እለምንሃለሁ። ሕዝቅያስም እጅግ አድርጎ አለቀሰ። ኢሳይያስም ወደ መካከለኛው ከተማ ሳይደርስ የአባቴ ዳዊት አምላክ እግዚአብሔር እንዲህ ይላል፣ ጸሎትህን ሰምቻለሁ፣ እንባህን አይቻለሁ፣ እነሆ እፈውስሃለሁ። በ3 ቀንም ወደ ቤተ እግዚአብሔር ትመጣለህ፣ በዕድሜህ ላይ 15 ዓመት እጨምርልሃለሁ አለ። ክብር ምስጋና ለእግዚአብሔር ይሁን። እንግዲህ የእሱ ጸሎት ወይም የእሱ ለቅሶ ዳዊት በዚህ በመዝሙር 6 ከቁጥር 6 እስከ 7 ላይ ወአሐጽብ ኵሎ ሌሊተ ዐራትየ ወበአንብዕ አርስኩ ምስካብየ ወተሀውከት እመዓት ዓይንየ ይላል። ሌሊቱን ሁሉ አልጋዬን አጥባለሁ፣ በእንባዬም መኝታዬን አርሳለሁ፣ ዓይኔ ከቁጡ እንባ የተነሳ ታወከች ይላል። እንግዲህ አሁን ሕዝቅያስ ያለቀሰው ለቅሶ ይሄ ነው። ለመልከት ለቅሶ ይሄ ነው። አልጋው ላይ ሆኖ ወደ ግድግዳው ሆኖ አለቀሰ። ስለ መሞቱ ብቻ አይደለም ለቅሶ፣ እግዚአብሔርን በማሳዘኑ አንግሶኝ አክብሮኝ እዚህ ቦታ ላይ አስቀምጦኝ እኔ ግን ለእሱ ተገቢ ሆኜ አልተገኘሁም። ይሄ ነው መልእክቱ። ይሄ ነው ያሳዘነው። እንባው ፈሰሰ፣ ተዝረከረከ። አይታችሁ እንደሆነ አንዳንድ ጊዜ ውስጣችን ሲነካ እንባችን እኮ እንደ ቦይ ነው የሚፈሰው አይደለም? መገደቢያም የለውም። ልክ እንደ ቦይ እጥፍ እጥፍ ሆኖ ይወርዳል። የእሱም እንባው እንደዚህ ነው የወረደው። ውስጡ ተነካ፣ ውስጡ አዘነ። ዳዊት እንደተናገረው ሌሊቱን ሁሉ አልጋዬን አጥባለሁ፣ በእንባዬም መኝታዬን አርሳለሁ፣ ዓይኔም ከቁጡ እንባ የተነሳ ታወከች እንዳለ ሁሉ ሕዝቅያስም ይህንን ያደረገው አለቀሰ ወደ እግዚአብሔር ወደ አምላኩ። በድያለሁ፣ መልካም ስራ አልሰራሁም፣ እኔን አክብረህ የእስራኤል መሪ፣ የእስራኤል አስተዳዳሪ፣ የእስራኤል ንጉሥ አድርገኸኝ እኔ ግን ሆኜ አልተገኘሁም። ይሄ ያሳዝናል ብሎ አለቀሰ። የልብ መሰበር፣ እግዚአብሔር የተሰበረውንና የተዋረደውን መንፈስ አይንቅም። ይሄም ልቡ ተመልክቶ ብዙ አይደለም እኮ ይገርማችኋል። መልእክተኛ መልእክቱን አደረሰው። ሲያደርሰው ደግሞ እሱ ወደ እንባው ወደ ለቅሶ ነው የሄደው። ወዲያውኑ ደግሞ ሩቅ ሳይሄድ ደግሞ ኢሳያስን ልኮ አየህን ኢሳያስ እንዴት እንደሆነ በፊቴ፣ አየህ እንደተዝረከረከ፣ አየህ ልቡ እንደተሰበረ። በቃ ይሄን መከራ በሱ ዘመን አላመጣውም፣ በእድሜው ላይም 15 ዓመት እጨምራለሁ። እንግዲህ በዚህ ላይ የምናየው ተመልከቱ፣ ሰው ንስሐ በመግባቱ ከእግዚአብሔር ጋር ሲገናኝ የዕድሜ ባለጸጋ ይሆናል። መጀመሪያ እኮ ትሞታለህ፣ አትድንም፣ ትሞታለህ፣ በሕይወት አትኖርም ነው የተባለው አይደለም? የተወሰነ ያለቀ ነበር። አዎ እግዚአብሔር መሐሪ ነው ሲባል ምሕረቱ በጊዜው ስንጠቀምበት ነው። ተመልከቱ፣ ነፍስና ስጋችን እያለ ንስሐ ስንገባ ከእግዚአብሔር ጋር ስንገናኝ የምሕረት የይቅርታ ዘመናችን ዛሬ ነው። ዛሬን ካልተጠቀምንበት እንደዚህ እንደ ሕዝቅያስ ንስሐ ካልተገባን ግን ጊዜው ቆሞ አይጠብቀንም። ቶሎ ተሽቀዳድሞ ካልተሳፈሩበት ቶሎ ተሽቀዳድሞ ጊዜ ታክሲ አይደለም አይጠብቅም ቆሞ። ረሳችሁት እንደ ምን የከበደ ሚካኤል እኮ ልዩ ግጥም ነው አይደለም? እንግዲህ በጊዜያችሁ ምን በሉ ነው ንስሐ ግቡ፣ በጊዜያችሁ ተጠቀሙበት አይደለም እያለ ያለው እውነት ነው። ቶሎ ተሽቀዳድሞ ካልተሳፈሩበት ጊዜ ታክሲ አይደለም አይጠብቅም ቆሞ። እውነት ነው። በጊዜያችን ልንሳፈርበት ይገባል። በተለይ በንስሐ ሕይወት የሌለን ሰዎች ልክ እንደ ሕዝቅያስ ወደ እግዚአብሔር አልቅሰን በንስሐ ልንመላለስ ይገባናል። መልእክቱ ቤታችሁን አስተካክሉ ተብለናልና እያንዳንዳችን ቤታችንን እያንዳንዳችን ሕይወታችንን ልናይ ይገባናል። በዚህ በሚያልፈው ዓለም የማያልፈውን ሰርተን እንድንወርስ እግዚአብሔር ሁሉንም ነገር ነው የሰጠን። በዚህ ምድር ላይም ስንኖር እርሱን እያመሰገን እርሱን እያከበር እንድንኖር ከዛም ደግሞ በዚህ በትንሹ ዓለም የምንሰራ ስራ ደግሞ መንግስቱን እንደሚያወርሰን ቃሉ ይነግረናል። ስለዚህ እግዚአብሔር አምላክ ቤትን አስተካክል ብሎ ሕዝቅያስን እንደነገረው ሁሉ ዛሬም ሁላችንንም ቤታችሁን አስተካክሉ ይለናል እግዚአብሔር። ስለዚህ ውስጣችንን ጉድለታችንን የሚያውቅ እግዚአብሔር አምላክ ሕዝቅያስን ለቅሶ የሰማ አምላክ የእኛንም የውስጣችንን ለቅሶ ይስማ። በይበልጥ አገራችንን ኢትዮጵያ በምሕረትና በይቅርታ ይመልከትልን። ትልቁ ነገር ይሄ ነው። ልንጸልይ ይገባል። ሰው አለ ኃጢአቱ አለ በደሉ ሲሞት በጣም ያሳዝናል። ሁላችንም ብንሆን እንደ ወደ ልጆቻችን ወደ ራሳችን ሕይወት አድርገን እንየው አንድን ነገር። ይሄ ሲሆን ነው ትርጉም ሊሰጥ የሚችለው። አዎ እንደውም አንድ አባባል አለ፣ በሰው ቁስል ያ ማለት ምንድን ነው? ራስ ላይ ሲደርስ ነው እንጂ በሰው ግን አይሰማም ማለት ነው አይደለም? የቆሰለን ሰው እንደገና ማቁሰል ይገባ ነበረ፣ ግን ራሳችን ላይ ስላልሆነ ማለት ነው። ስለዚህ የሚደርሰው ነገር ሁሉ፣ የሚሆነው ነገር ሁሉ፣ የሚሰማው ነገር ሁሉ መከራ ጭንቅ ነው። ይሄ እንግዲህ እንደምታዩት 27 ዓመት የተዘራ ዘር ነው። አዎ እንክርዳድ የተዘራ ዘር ነው። ሌላ ነገር አይደለም እኮ። ያ ነገር በቅሎ እኮ ነው እርስ በርስ ከውጭ ጠላት ሳይመጣ እርስ በርስ እንዲህ የሚያነዋውፀን ሌላ ነገር አይደለም። የተዘራው የሰይጣን ዘር ልክ አሁን ለምሳሌ አባቶችም እኮ እንደዚህ አሁን እንደ ሕዝቅያስ እግዚአብሔር አምላክ ቤትን አስተካክል እንዳለ አባቶችም በወቅቱ መስዋዕትነት ቢከፍሉበት ሰው የመጣው ከአዳምና ከሔዋን ነው ብለው ይሄንን የዘረኝነት ነገር ቢገስጹ የዛን ጊዜ መስዋዕትነት ቢከፈል ኖሮ ይሄ ፍሬ አይኖርም ነበር። ቤተ እምነቱም እንደገና ደግሞ ዩኒቨርሲቲዎችም ጭምር ሳይቀሩ ተመልከቱት። ለምሳሌ እንደው ዩኒቨርሲቲዎች እኮ አራቱን ማዕዘን የሚያሳዩ ናቸው አይደለም እንዴ? የእውቀት ቤቶች ናቸው፣ አራቱን ማዕዘን የሚያሳዩ። ቤተ እምነቱም ይሁን ቤተ እምነቱ ያው ሰው ከአዳምና ከሔዋን እንደመጣ የሚያስተምር ዘረኝነትን የሚያወግዝ ይሄ ነበረ። ይሄ አልተደረገም፣ ይሄ አልሆነም። 27 ዓመት ሙሉ ባል እንደገና ዩኒቨርሲቲዎችም ስለ ሰው ልጆች ነጻነት፣ ስለ ሰው ልጆች እኩልነት የሚሰብኩ የሚያስተምሩ ነበሩ። በተለይ ዩኒቨርሲቲዎች በ logic በእውነታ ላይ አይደለም የሚሟገቱት፣ በዛ ላይ ነበር የሚሟገቱ የነበሩት። ፍራቸውን ስለሳቱ ግን ሁለቱም ተመልከቱ፣ አገሪቱ ጨለማ ውስጥ ገባችና ዛሬ የዕውር ድንብር እንሄድ ጀመር ማለት ነው። በጣም ይሄ አሳዛኝ ነው። በጣም በጣም አሳዛኝ ነው። ስለዚህ እንግዲህ በሀገራችን ላይ ያለውን መከራን ሁሉ እያየን ሁላችንም አነሰ አደገ ሳንል ጠዋት ስንነሳም እግዚአብሔር አምላክ ሀገራችንን ይህን ያለንበትንም ሀገርን አስብልን፣ ለዓለም ሁሉ ሰላምን ፍቅርን ስጥልን ብለን ልንጸልይ ይገባል። ተኛ የሚጠበቀው ይሄ ነው። ወደ ፈተና እንዳትገቡ ይላል ቃሉ። ምንድን ነው የሚለው? ተግታችሁ ነው። ተግታችሁ ጸልዩ ብቻ አይደለም፣ ተግታችሁ በትጋት እግዚአብሔር ሆይ አገራችንን አስባት፣ ምድራችንን አስባት። እግዚአብሔር እንግዲህ እንዳየ ነው፣ ዛሬው ነው እንዳየ ነው። ሕዝቅያስ በማልቀሱ ምንድን ነው የመጣለት? ምሕረት። ምንድን ነው የመጣለት? ይቅርታ። ምንድን ነው የመጣለት? በእድሜው ላይ 15 ዓመት ተጨማሪ። ተመልከቱ። እግዚአብሔር ወደ እርሱ ከጮኸን አትረፍርፎ የሚሰጥ አምላክ ነው። ሁሉ በእጁ ሁሉ በደጁ ነው።
ተኛ የሚጠበቀው ግን ቤቱን አስተካክለን ነው ጥያቄያችንን ማቅረብ ያለብንም። እዚህ ላይ ነው ዋናው ነጥቡ ይሄ ነው። ቤቱን አስተካክለን ከቂም ከበቀል ከተለያዩ ነገሮች አጽድተን ነው እግዚአብሔርን የምንጠይቀው። ያ ሲሆን እግዚአብሔር መልስ አለው። እግዚአብሔር ደቂቃም ሰከንድም አይፈጅበትም። እንግዲህ ሁላችንንም ውስጣችንን አይተን ወደ እግዚአብሔር መልካም ጸሎት ካቀረብን እግዚአብሔር አምላክ ጸሎታችንን ይቀበላል፣ ምሕረቱን ይቅርታውን ይልካል። አምላካችን እግዚአብሔር በመካከላችን ተገኝቶ ስላስተማረን ስለመከረን እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ይስጥልኝ። አሜን። አብሮ ያሰማል። እሺ እንግዲህ በሚቀጥለው ረቡዕ ስንት ነው? ስንት ነው? ረቡዕ ስንት ነው? በሀገራችን አቆጣጠር 19 ነው። 19 ደግሞ ምንድን ነው? ገብርኤል።